ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የህፃናት የእድገት ውስንነትና ከሱ ጋር የተገናኙ ነገሮች ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። የህፃናት የእድገት ውስንነት ወይም ደግሞ developmental delay in children ብለን በምናስብበት ሰዓት ህጻናት ከተወለዱ ወይም ደግሞ ከጨቅላነታቸው እድሜ ጀምሮ የራሳቸው የሆነ የእድገት ደረጃዎች አሉ። ይሄ በተለምዶ የምናውቀው መቀመጥ፣ በትራስና ያለ ትራስ፣ ዳዴ ማለት እና እነዚህ መራመድ የምንላቸው ነገሮች አሉ። ሌላው እስክሪብቶ መያዝ፣ መጻፍ፣ ማንበብ የምንላቸው፣ መናገርና ተያያዥ ነገሮች እንደ ማህበረሰብ የምናውቃቸውና ወደኛ ሀገር ሁኔታ ቀይረን የምናስባቸው ነገሮች አሉ ማለት ነው። ስለዚህ የእነዚህ ነገሮች በጊዜያቸው አለመከናወን የእድገት ውስንነት ወይም ደግሞ developmental delay እንለዋለን ማለት ነው። ስለዚህ ይህን attain ካደረጉ በኋላ ወይም አንድ ልጅ መቀመጥ ከጀመረ በኋላ መቀመጥ ሊያቅተው ይችላል። ይሄ ደግሞ regression ብለን የምንጠራው ወይም ወደኋላ መመለስ የምንለው ማለት ነው። ስለዚህ እነዚህ ነገሮች እንደ አጠቃላይ በምናይበት ሰዓት በዓለም ላይ የህፃናት እነዚህ ጉድለቶች ወይም disability ዎች እንደ አጠቃላይ ወደ 200 ሚሊዮን አካባቢ የሚሆኑ ህጻናት በዚህ በሽታ ይጠቃሉ ማለት ነው። ከዛ ውስጥ በምናይበት ሰዓት 20% ያክሉ ውጤታማ ወይም ደግሞ productive እንዳይሆኑ ያስችላቸዋል ማለት ነው። ስለዚህ በጊዜ ልንከላከለውና ልናክመው የሚገባ ችግር ነው ማለት ነው። Developmental delay ወይም የእድገት ውስንነት ብለን ስናስብ በዋናነት አራት ነገሮችን ታሳቢ እናደርጋለን። ወይም አንድ ህጻናት እድገቱ ቀንሷል፣ ቀጭጯል ወይም ደግሞ ተዳክሟል ብለን የምናስብ ከሆነ አራት ነገሮች እናያለን ማለት ነው። የመጀመሪያ ደረጃ ሙሉ አካሉ መንቀሳቀስ መቻልና አለመቻል ወይም gross motor ብለን የምንጠራው እጅና እግሩ መንቀሳቀስ አለመቻል፣ መራመድ አለመቻል፣ መቀመጥ አለመቻል፣ እነዚህ ችግሮች የሞተር ብለን እንጠራዋለን። በእንግሊዝኛው ሞተር ችግር እንለዋለን። ሁለተኛ ደግሞ fine motors ብለን የምንጠራቸዋለን። የቅድሙ gross ዋናነት ጎላ ብሎ የምናያቸው ናቸው። ቀለል ያለው ደግሞ መጻፍ፣ እስክሪብቶ መጻፍ፣ ስኒ ነገር መያዝ፣ ልክ በሚገባቸው የእድሜ ደረጃ ያን ነገር አለማድረግ ሲጀምሩ fine motor ችግር አለ ብለን እንጠራለን ማለት ነው። በተመሳሳይ ደግሞ ቃላት ማውጣት የሚገባቸው ጊዜ ቃላት አላወጣ ካሉ የ language ወይም ደግሞ የቋንቋ ችግር አለ ብለን እንጠራለን ማለት። በብዛት የቋንቋ ችግር ያለባቸው ህጻናት ጆሯቸው አካባቢ ችግር ይኖራል ተብሎ ይታሰባል። ምክንያቱም የሚሰሙትን ነው የሚደግሙት ወይም ደግሞ የሰሙትን ነገር ስለሚያወጡ ባባ፣ ማማ እነዚህ የሚሉትን ነገሮች ወይም ደግሞ አረፍተ ነገር መስራት ካልቻሉ ጆሮ ላይ ችግር ሊኖር ይችላል ተብሎ ስለሚታሰብ አብረን አንድ ላይ የጆሮ ችግርንም እናያለን ማለት ነው። ሌላው ደግሞ social problem የምንለው ወይም ደግሞ አንድ ህፃን እናቱን ሲያይ መሳቅ ይጀምራል። ቀስ እያለ በቤተሰብ እና ጓደኞች ህጻናትን እያለ ይቀጥላል ማለት ነው። ስለዚህ ይህም ከ social ከማህበረሰቡ ጋር ያለው interaction ችግር ካለ ወይም ህጻናት የሚያስቀው ነገር የማያስቀው ከሆነ፣ የተለየ ነገር ሲያይ ፊቱ flat ከሆነ ወይም ምንም response የሌለው ፊት የሚያሳየን ከሆነ የ social ችግር አለ ማለት ነው። ስለዚህ እነዚህ ነገሮች ላይ ችግር ካለ የእድገት ውስንነት ችግር አለ ማለት ነው። ሊያመጡት የሚችሉ የተለያዩ ነገሮች አሉ፣ አብረን እናያለን ማለት ነው። ስለዚህ developmental delay ወደ 200 ሚሊዮን አካባቢ ህጻናት ላይ ይከሰታል ብለናል። ስለዚህ አንድ ህጻናት የእድገት ችግር ወይም ደግሞ የእድገቱ ቀጭጯል ብለን የምናስብ ከሆነ የተለያዩ ምክንያቶች ይኖራሉ ማለት ነው። ቅድም የጠቀስነው ወደ አራት አይነት በዋናነት አይተናቸዋል ምንነቶቹ። ስለዚህ እንደ አጠቃላይ የሰውነት እንቅስቃሴ መስነፍ ሊሆን ይችላል፣ መጻፍ አለመቻል፣ ሲኒ መያዝ አለመቻል፣ እነዚህ ቀለል ያሉ ነገሮች መስራት አለመቻል ሊሆን ይችላል። ከቋንቋ ጋር የተገናኘ ችግር ሊሆን ይችላል። መሳቅ፣ መጫወት፣ እነዚህ ጋር የተገናኙ ችግሮች ሊሆኑ ይችላሉ ብለናል። ስለዚህ እንደየበሽታቸው መገለጫ የተለያየ አይነት ምክንያቶች ልናይ እንችላለን። በብዛት በቴሌቪዥኖችና በተለያየ አጋጣሚ እርዳታ ሲሰበሰብላቸው የምናያቸው ህጻናት አሉ። ሰውነታቸው አልታዘዝ የሚል፣ መቀመጥ የማይችሉ፣ መተኛት የማይችሉ 10 ዓመት 15 ዓመቱ ነው በዚህ በሽታ የተጠቁ እናያለን። ስለዚህ ህጻናት የ cerebral palsy ን በምንለው በሽታ ከተጠቁ ሙሉ ሰውነታቸውን ማንቀሳቀስ የማይችሉበት ደረጃ ይደርሳሉ ማለት ነው። ስለዚህ እንደዚህ ማጠፍ ይፈልጋሉ፣ ነገር ግን ማጠፍ አይችሉም። መዘርጋት ይፈልጋሉ፣ መዘርጋት አይችሉም። እነዚህ ችግሮች በብዙ ህጻናት ላይ እናያለን። በተለይ ሚዲያ አካባቢ ጎላ ብሎ የምናየው ችግር ነው ማለት ነው። አሁን ይሄ የሞተር ችግር ወይም ደግሞ የሰውነት muscle ትላልቅ muscle ኦች መንቀሳቀስ አለመቻል ነው፣ የጡንቻዎች መድከም ነው ማለት ነው። ከፍ እያለ ስንሄድ ደግሞ ሙሉ የሰውነትን አካል ወይም ደግሞ ልክ የከፈልናቸው አራቱን ቋንቋ ሁሉ ሊቸገሩ ይችላሉ። መሳቅ፣ መጫወት፣ ከሰው ጋር መቀላቀል ሊቸገሩ የሚችሉበት ሁኔታ ደግሞ አለ። በዛ ደግሞ ሲወለዱ በጣም አየር ካጠራቸውና አእምሯቸው ከተጎዳ ደግሞ ischemic encephalopathy የምንለውን develop ያደርጉና ይሄ ችግር ይፈጠራል ማለት ነው። ስለዚህ እንደ በሽታው ምንነት ይለያያል ማለት ነው።
Autistic ያላቸው ልጆችም ከዚህ በፊት አውርተናል። ኦቲዝም ያለበት ልጅ ከሆነ ደግሞ ከቋንቋና ከማህበረሰብ ወይም ከህፃናት ጋር ያለው ግንኙነት እየተበላሸ ወይም ደግሞ እንደምንፈልገው ላይሆን ይችላል ማለት ነው። ስለዚህ ልክ እንደ መገለጫዎቹ ምክንያቶቹም የተለያዩ ይሆናሉ ማለት ነው። የነዛ መነሻ ደግሞ የራሳቸው ይሆናል። አንዳንዱ ጽንስ ላይ ሊሆን ይችላል ችግሩ፣ አንዳንዱ በወሊድ ሰዓት የሚፈጠሩ አንዳንድ የመታፈንና ተያያዥ ነገሮች ይሆናሉ። አንዳንድ ነገሮች ደግሞ በዘር የሚመጡና የሚገናኙ ነገሮች ይሆናሉ ማለት ነው። ስለዚህ ህጻናትን አሁን የህፃናት እድገት ውስንነት በተለያዩ መልኩ ሊደክም ይችላል ብለናል። ምርመራውም እንደዚሁ የተለያየ ይሆናል ማለት ነው። ስለዚህ ቅድም እንዳልነው ሙሉ ሰውነታቸው ሰንፎ የምናየውና cerebral palsy ብለን የምንጠራው የተለያየ አይነት መገለጫ አለ። ያን የሚመስል ህጻናት ካገኘ ወይም ደግሞ በሽታው ይሄ ሊሆን ይችላል ብለን ካሰብን የተለያየ ምርመራ ይደረጋል ማለት ነው። አእምሮ ላይ ያሉ ችግሮች ምንድን ናቸው የሚለውን ከማየት ጀምሮ እስከ ቀላል የደም ምርመራዎች ልናካሄድ እንችላለን ማለት ነው። ስለዚህ CT scan የምንለው፣ MRI የምንለው፣ EEG ብለን ደግሞ የአእምሯችን እንቅስቃሴ የምናይበት መሳሪያ መጠቀም ድረስ ልንደርስ እንችላለን። የደም ምርመራ ይሄ ነጭ ደም ሴል፣ ቀይ የደም ሴል ብለን የምንጠራቸው አሉ። ስለዚህ በተለይ በኢንፌክሽን ምክንያት ሊመጣ የሚችልበት አጋጣሚ ስላለ እነሱን ነገሮች እናያለን ማለት ነው። ስለዚህ እንደ በሽታው ምንነት የተለያየ ምርመራ ልናደርግ እንችላለን ማለት ነው። Autistic ወይም ደግሞ ኦቲዝም ችግር ያለበት ከሆነ ደግሞ ቀጥታ ልጁን በማየት ምን አይነት ችግር ተፈጠረ የምንለው ከዚህ በፊት እንዳየነው በምንከታተልበት ሰዓት ኦቲዝም ያለበትን ልጅ እናውቀዋለን ማለት ነው። ስለዚህ በሱ ምክንያት ሕክምናውን እንሰጣለን ማለት ነው። አንዳንድ የደም ኢንፌክሽን ከሆነ ደግሞ ለሱ ምርመራና ሕክምና እናደርጋለን ማለት ነው። ስለዚህ ከቀላል የደም ምርመራ ከፍ እስካሉ ብዙ ወጪ እስካላቸው CT scan እና MRI እስከምንለው ሊደርስ ይችላል ማለት ነው። ስለዚህ እንደ በሽታው ምንነት ሕክምናውም ይለያያል ማለት ነው። አንዳንዶቹ supportive ነው ወይም ደግሞ ልጁ at least መቀመጥ የማይችል ከሆነ በትራስ እንዲቀመጥ ማለማመድና ማስቻል ሊሆን ይችላል። በቋሚነት የማናጠፈው ችግር ይሆናል ማለት ነው። አንዳንዱ ሕክምና ደግሞ መናገር የማይችል ልጅ ከሆነ speech therapy ነው የምናስተምረው ወይም መናገር እንዲችል ማስቻል ማለት ነው። ስለዚህ ቀላል ቃላቶችን እየለመደ ቀስ እያለ በእድሜው ለ interaction እንዲጠቅሙ ማድረግ እንችላለን ማለት ነው። ስለዚህ የትኛዎቹም ወይም ደግሞ አብዛኞቹን ላናድናቸው እንችላለን። ምክንያቱም በጉዳቱ በጣም የቆየና ስር የሰደደ ስለሚሆን አንደኛ በጽንስ ሰዓት ሊሆን ይችላል፣ ከዘረመል ጋር የሚገናኝ ሊሆን ይችላል፣ በወሊድ ሰዓት የተከሰቱ ነገሮች ሊሆኑ ይችላሉ እና አብዛኞቹን ከ life ጋር cope up እንዲያደርጉ ወይም ህይወታቸው መምራት እንዲችሉ፣ ስለዚህ አንዳንድ ነገሮችን ቀለል ማድረግ ሊሆን ይችላል። ስለዚህ ሽንት ቤት የማይጠቀም ልጅ ከሆነ ሽንት ቤት እንዲጠቀም ማስቻል ሊሆን ይችላል። የማይራመድ ልጅ ከሆነ ደግሞ በዊልቸር እና በእነዚህ ነገሮች ቀስ እያለ መራመድ እንዲለምድ ሊሆን ይችላል የምናደርገው። ከህፃናት ጋር የማይግባባ፣ የማይጫወት autistic ወይም ደግሞ ኦቲዝም በሽታ የተጠቃ ልጅ ከሆነ ደግሞ እነዚህ ነገሮች እንዲለምድና ከህይወቱን ቀጣይ ህይወቱን የተስተካከለ ለማድረግ እንጥራለን ማለት ነው። ግን አብዛኛው ማህበረሰብ ችግሩን ስለማናውቀው ወይም ደግሞ የሚድን ስለሚመስለን በጣም ብዙ ወጪዎችንና ወይም ደግሞ ብዙ ተስፋ ልናደርግ እንችላለን ማለት ነው። ስለዚህ ወደ ሕክምና ተቋማት በመሄድ የበሽታውን አይነት ማወቅ አለብን። እሱን ያመጣውን ችግር ይቀረፋል አይቀረፍም፣ ወይም ደግሞ በሕክምና ይድናል አይድንም የሚለውን ነገር ማወቅ ይጠበቅብናል ማለት ነው። የማይድን ከሆነ ግን support እያደረግናቸው የተሻለ ህይወት እንዲመሩ ማድረግ እንችላለን ማለት ነው። ስለዚህ ለዛሬ የተወያየነውና ያየነው developmental delay ወይም ደግሞ የእድገት ውስንነት መንስኤዎች፣ ሕክምናውና ምንነቱን አይተናል። አስተያየት፣ ጥያቄና ጥቆማ ካላችሁ inbox አድርጉልን። እስከዛው ቸር።